ዛሬው እንግዳችን በአምላክ ተሰማ ነው። በአምላክ ተሰማ ጋር እንግዲህ የተወሰኑ ቆይታዎችን እያደረግን ነው የምንገኘው። ወደ አምስተኛው ጥያቄ ነው የምናልፈው ተመልካቾቻችን። በተለይ ከሕክምና ውጪ በአምላክ ተሰማ ያለ ተሰጥኦ ምንድን ነው? በተለይ አሁን ብዙዎቻችን ያው እንግዲህ እግር ኳስ ልትለይ ሊሆን ይችላል ወይ ደግሞ ዳኝነቱ ልትለይ ነው። ከዛ ውጪ እንደው ያለ ተሰጥኦ ምንድን ነው?
በጨዋታ ህጎች፣ በዳኝነት የጨዋታ ህጎች ውስጥ 17 የጨዋታ ዳኝነት ህግ አለ። አምስተኛው የጨዋታ ህግ the referee ነው የሚባለው። እኔ ማለት ነው። እኔ አሁን ስልጣንና ኃላፊነቴን አሳይቼ አንተን አንድ ጥያቄ ልጠይቅህ ነው። ለምን ጥያቄ አበዛ? አምስተኛ ጥያቄ ላይ ነው ያለው።
ያለው ታረሳም።
እሺ መልካም። የተለየ skill የለኝም፣ እውነት ለመናገር ይሄን ያህል የተለየ skill የለኝም። ይሄ ነው ብዬ የማልፈልግ ግን እኔ በቃ ለዳኝነት ነው የተፈጠርኩት ማለት እችላለሁ። I don't know፣ አንተ ካሁን ካለ ከምትሰራው ውጪ የሆነ skill ኖሮህ የምትሰራው ነገር ሊኖር ይችላል። እኔ ደህና አለኝ ብዬ የማስበው በጣም tolerant ነኝ በአብዛኛው ጊዜ እና እነዚህን ከፍተኛ የሆኑ ጫናዎችን እንዴት መቋቋም እንዳለብኝ እግዚአብሔር ይመስገን እሱ skill አለኝ ብዬ አስባለሁ። የተወሰነ በተፈጥሮ፣ የተወሰነ ደግሞ ለዚሁ ለምወደው ስራ እንትን ስል ማለት ነው። ከዛ በኋላ የተለየ የምሰራው skill የለኝም እውነት ለመናገር። አልፎ አልፎ የማንበብ ነገሮች አሉኝ። አንዴ ከጀመርኩኝ ረጅም ሰዓት የማንበብ ነገር አለኝ እስከ መጀመር ነው እንጂ እና እነዚህ ነገር ናቸው skill አሉኝ ብዬ መናገር የምችለው በአሁን ሰዓት።
ታነባለህ። የኔ ጥያቄ ይቆይና ወደ ስድስተኛው ጥያቄ እንግባ።
አንተ ትቸገራለህ። አሁን እኮ አንተ ዳኝነትን በምንም ኳስ በምንም አይቼ አላውቅም አልከና ቢያንስ ማንቸስተር ዩናይትድን እና አርሰናልን ካላወቅ ዌስት ብሮሚች አልቢዮን የሚባል ቡድን የየት ሀገር ቡድን የየት ሀገር ቡድን ተጫዋች
እኔ እቸገራለሁ። ኳስ ጭራሽ የማያውቅ ሰው እንዳትጠይቅ። የየት ሀገር ተጫዋች ቡድን ነው? ቡድን ነው ብትለኝ እኔ አላውቀውም።
ተጫዋች ነው፣ ተጫዋች ሞክረው።
ይኸው እኔ ተጫዋች አልኩህ። ጭራሽ አላውቀውም። እግዚአብሔር በሚያውቀው በጣም በሚገርም ሁኔታ ይሄ አሁን
አታውቀውም። ሊቨርፑል የሚባለውንስ ተጫዋች አታውቀውም?
ተጫዋች ሳይሆን እሱ ክለብ ነው።
እሱ ክለብ ነው። ጥሩ ነው። አይ አሁን መልሰሃል።
መልሻለሁ። አሁን የተወሰነ ቢሆን በነገራችን ላይ ቤት ውስጥ አሁን common የምትላቸው ካልሆኑ በስተቀር ይሄ ማንቸስተር እንደዚህ ምናምን የሚባሉት እሱንም at least ዜና ስታይ ይመጣል። በሚገርም ሁኔታ ዜና ሲመጣ ወይ እኔ ስልኬን ይዤ ወይ የሆነ ነገር ነው የማደርገው። ውስጤም ክፍት አይደለም እግር ኳስ ስለ እግር ኳስም ለመስማት በሚገርም
እሺ ከሀገር ውስጥ አንድ ተጫዋች ወይም ደግሞ አፍሪካ ውስጥ ብጠይቅ ዛማሌክ የሚባለው ኳስ ተጫዋች በጣም አሁን ሰሞኑን እየተነገረለት ነው።
ዛማሌክማ ኳስ ተጫዋች አይደለም፣ ክለብ ነው፣ የግብጽ
የግብጽ ስለዚህ አንድ አልፎ አልፎ ታውቃለህ ማለት ነው።
እንደዛ ነው እንጂ አሁን እንደዚህ ትኩረት ጭራሽ አላረገውም እና
ኢትዮጵያ ውስጥ በጣም ምርጥ ከሆኑ በእግር ኳስ ውስጥ አንተ ሆኜ አሁን እኔ በጣም ዳኝነት ደስ ስለሚለኝ ነው እና አሁን አንተ የሆነ ቦታ ተገኝቼ ብለህ የምታስበው ሊኖር ይችላል። እኔ በዓለም ላይ የኢትዮጵያ ቅዱስ ጊዮርጊስና ኢትዮጵያ ቡና ሲጫወት ሁሌ መገኘት በጣም ያስደስተኛል። ተስለህ ነው የምታገኘው። እኔ ደግሞ ሁሌ
እውነት ቦታ ወረፋውንም አየዋለሁ እኔ ሳልፍ።
ወረፋው ለተመልካቾቹ ነው፣ ለእኛ ለማጫወቾቹ ደግሞ you must pray እዛ መሀል ለመገኘት። በጣም ትልቁ አሁን ዛማሌክን ስላነሳ ነው። ዛማሌክና አልአህሊ የሚባል ትልቅ ደርቢ አለ አፍሪካ ውስጥ። ከሱ ይልቅ የእኛን ሀገር ደርቢ አንድ ቀን መተህ በዛውም ተመልካች ሆነ ብታየው እጋብዝሃለሁ።
ትጋብዘኛለህ?
እኔ የሆንኩ ግን እጋብዝሃለሁ። ከምንም በላይ ድምቀቱ ደስ ይላል እና ምርጥ ነው።
ከዛ በኋላ ግን ጊዜ ልጆችን ትቼ ሁላ እዛ እንዳልገባ
እና ምናልባት በዛ ተስበህ ሁሌ ስታዲየም ልትመጣ ትችላለህ።
Maybe ሊሆን ይችላል። እስቲ እኔ እመጣለሁ፣ መጥቼም አያለሁ ብዬ ተስፋ አደርጋለሁ።
አይታወቅም። Thank you.
ስሜቱን የዛኔ አየውና ምናልባት እቀየር ሊሆን ይችላል። በጣም አመሰግናለሁ። እስኪ እንደው ወደ ስድስተኛው ጥያቄ ደግሞ እንለፍ። ወደ ስድስተኛው ጥያቄ ስናልፍ በጤናው ዘርፍ ላይ የምናያቸው እንግዲህ በጣም ዘርፈ ብዙ ስራዎች አሉ። ጤናው ዘርፍ በጣም ሰፊ ነው። ከጤናው ዘርፍ ያለ ሰው ብቻ ነው at least ሕክምና ብሎ ሲል ጠቅለል አድርጎ ሊያወራው የሚችለው እና እኛ እዛ ውስጥ ያለን ሰዎች ወይም ደግሞ እዛ ሙያ ውስጥ ያለ ሰው ሲጠየቅ ዘርፉ ትልቅ እንደሆነ ይናገራል የጤናው ዘርፍና እንደው በጤናው ዘርፍ ትልቁ ስልጣን ቢሰጠኝ ልቀይረው የምችለው ነገር ይኖራል ብለህ ታስባለህ ወይስ እንደው መቀየር አለበት ብለህ የምታስባቸው ነገሮች አሉ?
በጤናው ዘርፍ ኃላፊነት ቢሰጠኝ አስፋፋዋለሁ ብዬ I don't know, maybe እየሰራሁበት ስለሆነ ሊሆን ይችላል። ኢትዮጵያ ውስጥ ያለውን የጥናትና ምርምር ስራዎች ከፍ ባለ ደረጃ ቢሰሩ ብዬ ምኞት አለኝ። ብሆን ብዬ ባስበው እሱን ነገሮች እንዲደረጉ አደርጋለሁ። Of course አሁን በአሁን ባለው ደረጃ በጣም ጥሩ ነው። የእኛን ኢንስቲትዩት ብታየው የጤና ጥበቃ ሚኒስቴር ከፍተኛውን ወጪ አውጥቶ ከፍተኛ የሆነ ድሮ ከነበረው capacity ከፍ በማለት ደረጃ እየተሰራ ይገኛል። ግን ከዛ የበለጠ እንዲሆን አደርጋለሁ። ከዛ ውጭ indigenous የሆነ knowledge፣ indigenous የሆነ ነገር እንዲበረታ፣ indigenous የሆነ የራሳችን የሆነ ነገር እንዲበረት፣ የራሳችን የሆነ ሕክምና ከፍ እንዲል ሀሳብ አቀርባለሁ ብዬ አስባለሁ። ይህንን ያየሁት ኮሪያ ሀገር ሄጄ ነበር እና ኮሪያ ሀገር ሄደ ለስፖርት ነው የሄድኩት። ሕክምና ግን ለመግዛት ስትበል local scientific የሆነ መድኃኒት አለ። እንደገና ደግሞ herbal medicine ኦች አሏቸው።
Traditional
traditional የነሱ ማለት ነው። በደንብ approved ሆኖ ምን ብለው ከሁለቱም ለሆነ ህመም ብትጠይቅ በቃ traditional ኡን ትወስዳለህ ወይስ ይሄንኛውን ብለህ ነው አማርጠው የሚሰጠው።
ያማርጠዋል።
ያማርጠዋል፣ መውሰድ ትችላለህ። እና የምኞቴ ነው እኛ ሀገር ይሄ ነገር ሆኖ ማለት ነው።
የባህል ሕክምናን ከፍ የማድረግ።
አዎ፣ ይሄ ሆኖ ብታይ፣ በትልቅ ደረጃ ሆኖ ብታይ መልካም ነው የሚል አስተሳሰብ አለኝ እውነት ለመናገር።
በጣም ጥሩ። እንግዲህ ተመልካቾቻችን ጥሩ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። ስድስተኛውን ጥያቄ እንግዲህ በአምላክ ተሰማ መልሶልናል። አሁን እንግዲህ የምናልፈው ወደ መረጃ 3 ነው የምናልፈው። መረጃ 3 እንግዲህ በአምላክ ምን ይነግረን ይሆን የሚለውን እንግዲህ ከሱ እንሰማለን። ወደ መረጃ 3 እናልፋለን። እስቲ ወደ መረጃ 3 እንለፍና ለህብረተሰቡ የምታስተላልፈው መልእክት ምንድን ነው?
መረጃ 3 ላይ ብዙም የተያያዙ ነገር ነው ልነግርህ የምችለው። ቅድም እንደነገርኩ አሁን ባለው ዓለማትን እና ሀገራችንን በጣም እያሳሰበ ያለ የኮሮና ቫይረስ አለ። ስለዚህ ቅድም እንደነገርኩ መፍትሄውም ሁሉ ነገርም እጃችን ላይ ነው ያለው። እጃችን ላይ ያለን ነገር ደግሞ ሌላ ነገር አይፈልግም፣ እጅ መታጠብ የሚለውን ማውራት እንችላለን ወይ መናገር እንችላለን። እኛ ኢትዮጵያኖች እጅ የመታጠብ ባህላችን በጣም ከፍተኛ ነው። ስለዚህ ይህንን ነገር በጣም መጨመር አለብን። ይህን ባደረግን ቁጥር እኛ አሁን የመጣውን ኮሮና ቫይረስ ብቻ ሳይሆን መከላከል የምንችለው የተለያዩ ከንጽህና ጋር ጉድለት ያላቸው ህመሞች ብዙዎቹም ከዚህ በፊት ያስቸግሩን የነበሩትን ህመሞቶች በቀላሉ መከላከል ይቻላል። ስለዚህ የእጅ መታጠብ ባህላችንን ማዳበር አለብን። ይህንን በሁሉም ደረጃ በቤቱ ውስጥ፣ ከቤት ውጭ፣ በመስሪያ ቦታ ውስጥ፣ በስፖርት ማዘውተሪያ ውስጥ፣ በተለያየ ሁኔታ ውስጥ እኛ በቀላሉ ሳኒታይዘር፣ ሌላ ነገር ከመጠቀም ይህንኛውን ባህላችንን አዳብረን የእጅ መታጠብ ድሮ የነበረንን culture ከፍ አድርገን እንድንቀጥል ለማለት እወዳለሁ። አመሰግናለሁ።
ጥሩ። ስለዚህ መረጃ ሰባታችን ኮቪድ hand washing ላይ ነው።
Hand washing ላይ ነው። Hand washing ማለት ያው ለኮቪድ ብቻ አይደለም፣ ለተለያዩ ህመሞች መከላከያ መንገድ ነው እንዳይመጡ። ስለዚህ ይህንን እናበረታታ የሚል ሀሳብ አለኝ።
እጅግ አድርገን እናመሰግናለን። ከበአምላክ ጋር ያለን ቆይታ አላበቃም፣ ይቀጥላል። አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት አዲሱን በሀፒ ሄልዝ የቴሌቪዥን ጣቢያ ብቻ የሚተላለፈውን የጤና ጥበብ ፕሮግራማችንን ነው። በጤና ጥበብ ፕሮግራማችን እንግዲህ የተለያዩ የሕክምና ባለሙያዎችን እንግዳ አድርገን በመጋበዝ የተለያዩ ፕሮግራሞችን ወደ እናንተ የምናደርስበት ፕሮግራም ነው። ዛሬ እንግዲህ በአምላክ ተሰማን እዚህ ጋብዘን የተለያዩ ቆይታዎችን እያደረግን ነው የምንገኘው። ከፕሮግራማችን መካከል እንግዲህ አንደኛው የሆነውን 10 ተመሳሳይ ጥያቄዎችን ለጤና ጥበብ እንግዶች የምናቀርበው ጥያቄ ላይ ነው የምንገኘው። ጥያቄያችንን እንግዲህ እያገባደድን ነው። ሰባተኛው ጥያቄ ላይ ደርሰናል። ሰባተኛውን ጥያቄ እንግዲህ ለበአምላክ ተሰማ አቀርባለሁ። በተለይ የሕክምና ሙያተኛ ወይም ደግሞ የጤና ባለሙያ ባትሆን ኖሮ ምን የምትሆን ይመስልህ ነበር? የእግር ኳስ ተጫዋች ወይም ዳኛ ነው የምትለኝ?
ግልጽ ነው። አሁን ለምሳሌ ያለ አንተ አሁን አስቸገርክ ብዙ ካሜራማኖች። ለምን አሁን እኛ አንተ አሁን ዋና ዳኛ መሆን አትችልም። ለምን ብትለኝ Robin's eye የሚባል አለ።
አልችልም።
ዳኛ ዳኛ ስትሆን፣ ዋና ዳኛ ስትሆን አንዴ እዚህ፣ አንዴ እዚህ፣ አንዴ እዚህ ማየት መቻል አለብህ።
ወደ ግራ ማየት አለብህ።
ይህ ምንድነው? ረዳት ዳኛ ሲያይ ወደዚህ ምን አድርጓል ሰፋ አድርጎ ማየት ያስፈልጋል።
በጣም ጥሩ።
ስለዚህ ቢጫው ነው ማለት ነው።
ቢጫው ሊወጣብኝ
እና አሁን አንተ የጠየቀኝ ጥያቄ ምንድን ነው? ወደ አንተ ጥያቄ ስመለስልህ እግር ኳስ ተጫዋች ነው መሆን የነበረው። ማለት በመማር በትምህርት ቤት በ high school በምን ደረጃ ጥሩ ተማሪ ነበርኩ፣ ግን ኳስ በጣም ፍቅር ነበር። ከልጅነት ጀምሬ ነው ኳስ መጫወት የነበረው እና ዳኛ ባልሆን እግር ኳስ ተጫዋች እንደመሆን ግልጽ ነበር።
የምትጫወተው።
አልሆነም። ያው ግን ኳስ ውስጥ አካባቢ ስላለው እግዚአብሔር የተመሰገነ ይሁን። በጣም ደስተኛ ነኝ በአሁኑ ሰዓት።
እንደው ከዚህ ጋር አያይዤ ልጠይቅህና በጣም ብዙ ዳኞች ብዙ እግር ኳሶችን ወይም ደግሞ ብዙ ጨዋታዎችን ዳኝተሃል። ከነዛ መካከል በጣም እንደው memorable ነው ብለህ የምታስበው አለ? በጣም ከህይወቴ እንደው ከአእምሮ አይጠፋም ብለህ የምታስበው?
ብዙ ጨዋታዎች አሉ በሀገራችን ውስጥም ከውጭ። ከውጭ ብጀምርልህ 2018 የ African Champions League የግብፁ አልአህሊና የኤስፔራንስ ቱኒስ ጨዋታ ነበር። በሁለት ጨዋታ ነው የሚከፈለው።
እና ይሄ ጨዋታ የመጀመሪያው ጨዋታ 3-1 ነው ያለቀው። የቱኒዚያ ቡድን 3-1 ተሸንፏል። የአፍሪካ እግር ኳስ ኮንፌዴሬሽን VAR የሚባለውን አሁን የምታየውን የቪዲዮ ቴክኖሎጂ በእግር ኳስ ውስጥ ለመጀመሪያ ጊዜ የሞከረበት ነበር። በዛ የመጀመሪያ ጊዜያቶች የስልጠና የአንዳንድ ከዛም ጋር የመሄድ የመጀመሪያ የዳኝነት ላይ አንዳንድ ችግር ነበሩ። በዚህ ጨዋታ በሁለተኛው ጨዋታ እኔ ተመደብኩ። እኔ ስመደብ ከፍተኛ ውጥረት ነበር። ብዙ ማስፈራሪያዎች ደርሰውኛል። ብዙ ነገሮች ነበሩ። የአፍሪካ እግር ኳስ ኮንፌዴሬሽን ከፍተኛ ጫና ውስጥ የወደቀበት፣ አስተማሪዎች ጫና ውስጥ የወደቀበት ነበር። ይህን እድል ተሰጠኝ። እግዚአብሔር የተመሰገነ። ይህ ጨዋታ 3-0 የቱኒዚያ ቡድን አሸንፎ ወጥቷል። የሀገሬን ባንዲራ በቱኒዚያ ሀገር በዛ ክለብ ደጋፊዎች ያየሁበት፣ ሀበሻ ብለው ስሜን የጠሩበት እና ስለ አልነጃሺ በተለያዩ ሚዲያዎች ላይ ያወሩበት፣ እኔ ዳኛ በመሆኔ የተናገሩበት አሁንም ማረጋገጥ ይቻላል። በህይወቴ ትልቁ ጨዋታ ይሄ ነው። ይሄ ጨዋታ ስል ከፍተኛውን የዳኝነት ከፍተኛውን የሆነ የመጨነቅ፣ ሁለት ቡድኖች ማጫወት ባይሰል ሁሉም ጨዋታ እኩል ናቸው። እንደዚህ አይነት ጨዋታዎች ማጫወት በጣም ከባድ ነው። ደርቢነት ስሜት አለው፣ ያለመሸናነፍ ስሜት አለው። የማረሳው ጨዋታ ይሄ ነው።
ይሄ ነው።
አዎ፣ በሀገሬ ውስጥ የታወቀ ነው። ብዙ ባይሆንም የኔ አስተማሪዎች፣ ቅድም የነገርኩ ያለፉ አስተማሪዎች ሲነግረኝ 13 ጊዜ የኢትዮጵያን ፕሪሚየር የኢትዮጵያን ደርቢ፣ ምርጡ ደርቢ ለኔ በዓለም ላይ ቅዱስ ጊዮርጊስና ኢትዮጵያ ቡናን 13 ጊዜ አጫውቷል። እኔ በጣም በጣም ከዛ በታች ነኝ። Competition ኑ high ነው እንዳልኩ ተስለህ ነው የምታገኘው። ስለዚህ አንድ ጨዋታ አጫውቻለሁ። ከዛ ውስጥ አንዱ ጨዋታ በጣም ፈታኝ ጨዋታ ነው። ሌላው ጨዋታ ብዙም ፈታኝ አይደለም። አንዱ ጨዋታ በጣም ፈታኝ ጨዋታ ነበር። አልረሳውም እሱ ጨዋታ። እና እሱ ጨዋታ ላይ ቪዲዮ ቴክኖሎጂ በኖረ አዎ፣ አስባለሁ።
ብለህ ታስብ ነበር?
Because በጣም ከፍተኛ የሆኑ ንክኪዎች ፔናልቲ ውስጥ ነበሩ ነው አይደለም የሚለው በማየው ነገር ነው የወሰንኩት። በዛን ወቅት ምንም ማረጋገጫ means የለም። አንዳንድ ጊዜ አሁን ቪዲዮ ስላለ በአይን ያየውን ነገር ስትስት በቪዲዮ ትታረማለህ እና ታስተካክላለህ። ያ እድል አልነበረንም። አሁን እግዚአብሔር ይመስገን ሌሊቱን ሙሉ ስትቃዥ አታድርም። አጫውተህ ከመውጣት በፊት ቪዲዮ ያለበት ከሆነ በቪዲዮ ማረም ትችላለህ ስህተትህን። አሁን ደግሞ እኛ አዎ፣ መቀየር አይተህ የሰጠው የፍጹም ቅጣት ምት ትክክል አይደለም ብለህ አርመህ እዛ ውስጥ ታስተካክላለህ።
ውጤት ማስቀየር ትችላለህ።
ስለዚህ የሚረብሽ ነገር አይኖርም። አሁን እግዚአብሔር ይመስገን በዚህ አጋጣሚ ለኢትዮጵያ እግር ኳስ ፌዴሬሽን እና ለኢትዮጵያን share የኢትዮጵያ ፕሪሚየር ሊግ share company የሚባል አለ። የኢትዮጵያ ፕሪሚየር ሊግ live ይተላለፋል በ10 ካሜራ እና አሁን በጣም ጥሩ ነገር ነው። ይህንን ለሰሩ ለብሔራዊ ፌዴሬሽኑ በዚህ አጋጣሚና ለኢትዮጵያ ቤት ኪንግ ፕሪሚየር ሊግ አመራሮች ማመስገን ያስፈልጋል። እግር ኳስ fair እንዲሆን አድርገዋል አሁን እና at least ስህተታችንን የምንማርበት የምናይበት ነገር ኖሯል እና ይሄ ነገሩ ትልቅ ነገር ነው እና እነዚህን ጨዋታዎች በአጠቃላይ አልረሳቸውም ሁለቱን ጨዋታዎች ለማለት ነው።
በጣም ጥሩ። ተመልካቾቻችን፣ ፕሮግራሙ የስፖርት እንዳይመስላችሁ ጤና ጥበብ ነው ፕሮግራሙ። በአጋጣሚ እንግዲህ በአምላክ ተሰማ የሕክምና ባለሙያ ስለሆነ ነው እዚህ የጋበዝነው። ተያይዘን ግን ወይም ደግሞ አያይዘን ግን የተወሰኑ ጥያቄዎችን አንስተንለት ነው ወደ ስፖርቱ ቀልቀል የምናደርገውና ይህንን ታሳቢ እንድታደርጉ ተመልካቾቻችን እንጠይቃለን። ወደ ስምንተኛው ጥያቄ እንለፍ። እንደው በሕክምና ሙያተኝነት ወይም በጤና ባለሙያነት ቅድም እንዳልከኝ እንግዲህ አራዳ ጤና ጣቢያ እንደነበርክ እኔም መረጃው ነበረኝና ሙያዊ አገልግሎት በምትሰጥበት ጊዜ ከሰጣቸው ሰዎች ውስጥ እንደው በአእምሮ የማይጠፋ ሰው ይኖራል ወይም ደግሞ ህመምተኛ ይኖራል ወይ? እንደው እሱን እስቲ እንደው ዞር ብለህ አስብና የተወሰነ ነገር በለን።
አንድ ሰው ያሉ ማለት እሳቸው እኔ የምሰራበት ሕክምና ቦታ ላይ ገና ተመርቄ እንደመጣው አካባቢ እዛ አካባቢ ስሰራ የቲቢ ታማሚ ነበሩ ሰውየው። እና ያው ቲቢ መድኃኒት በድሮ regimen ወይም በድሮ አልጎሪዝም ለመጀመሪያ 2 ወር መርፌ መውሰድ አለብን ከተለያዩ መድኃኒቶች ጋር። ያው combination of መድኃኒት ነው የሚሰጠው because ባክቴሪያውን ለማጥቃት ማለት ነው። ስለዚህ በዛን ጊዜ መርፌዎች ነበሩ እና እነዚህን መርፌዎች በተለያዩ ጊዜ እንሰጣቸዋለን፣ እናክማቸዋለን። የተመላላሽ ሕክምና እናክማቸዋለን። ተጓዳኝ ህመምም ነበራቸው፣ እናክማቸዋለን። እና ያ ሁሉንም ኮርስ ጨርሰው ምን ብለው ከታከሙ በኋላ ዳኑ። እና ከዳኑ በኋላ ከተወሰነ ጊዜ በኋላ እዛ ክፍል ለምንሰራው ሰዎች ልጆች ለነበሩ ሕክምናውን ከጨረሱ በኋላ በጣም ትልቅ ነገር ይዘው መጡ እና እኛ ይሄ ምንድን ነው ምናምን ስንል እሳቸው ደስተኛ ናቸው። የተወሰነ ኬክ ይዘውም እንደዚህ መጥተው እና ለእናንተ መናገር እፈልጋለሁ። አንድ ባለሙያ ከኔ ጋር አብራኝ ነበረች። ስለዚህ እሷም እኔም treat እናደርጋቸዋለን። ስለዚህ ልጅቷ የክፍለ ሀገር ልጅ ናት እና እሳቸው እዚህ አራዳ አካባቢ ቤት ነበራቸው። አንዲት ልጅ ነው ያላቸው እና ልጃቸውን ይዘው መጡ። አንዲት ሴት ልጅ ነበረቻቸው። በምንም ታምር እሷ ሁሌ ጧት ጧት ስትመጣ ስለነበር በጣም ስለምታከ ሩቅ ቦታ ስለሆነ የምትመራው ቤቴ መኖር አለብሽ፣ እኔ እንደዚህ እንደዚህ አይነት ቤት አለኝ እና እዚህ ቤት ውስጥ አንድ ክፍሎች የማከራያቸው ቤቶች አሉ። እዚህ ክፍሉ ውስጥ አንቺ ከኔ ልጅ አለችኝ፣ አንድ ሴት ልጅ ነው፣ ልጅቷን ይዘው መጡ። መኖር አለብሽ፣ እኔ የዳንኩት በአንቺ ነው እዚህ ብለው አሉ እነዚህ ሰውዬ እና በጣም አረሳቸውም እስካሁን። ይገርማል። የሚገርም አጋጣሚ ነው። እዚህ ፒያሳ አካባቢ ነው የነበሩት።
ቤታቸውን ፈቀዱላት።
ቤታቸውን ፈቀዱላት እና በጣም ቤተሰብ ሆነን ይመጣሉ፣ ይጠይቁናል፣ ምን ይሉናል። በጣም በቃ ቤተሰባዊ የሆኑ፣ ልጅቷን በጣም ቤተሰባዊ ሆነች፣ ምን በጣም ቅርብ ሆነች። እዛ ቤት ሄደች ኖረች። እዛ ቤት በጣም በሚገርም ሁኔታ ኖራ ምን ብላ እሳቸው ድረዋት ምን ብሏ አሁን ከዛ ቤት ወጥታ ማለት ነው ድረዋት የራሷን ህይወት ትመራለች። አሁን አየር መንገድ ነው የምትሰራው ልጅቷ፣ field ዷን ቀይራ ማለት ነው። እና በጣም ሕክምና ቅድም art ነው ያልኩ ይሄ ነው። አንዳንድ ሰው በቃ ወይኔ ባከምኩት የምትለው ነገር አለ እና እኔ አልረሳውም ይሄ ነገር በህይወቴ ካጋጠመኝ ነገር ውስጥ።
በጣም ትልቅ ነገር ነው። በነገራችን ላይ ይሄን ስታይ ነው እኮ ሙያው ራሱ በጣም በቃ እንዳትወጣ ከገባህበት ነገር ላይ እንዳትወጣ ከሚያደርጉ ነገሮች እንደዚህ አይነት patient ወይም ደግሞ ህመምተኞች አጎንብሰው መጥተው ቀና ብለው ሲሄዱ፣ ተፈንክቶ መጥቶ ደም ሲፈስ የነበረው ሰፍተህለት መፍሰሱ ሲቆም፣ እንዲህ እንዲህ አይነት ነገሮች ናቸው እኮ በራሱ ሕክምናውን ፍቅርህን እንድታዳብር የሚያደርግና በጣም ጥሩ ነገር ነው። እንዲህ ያደረጉ ያው እንግዲህ በጣም ኢትዮጵያዊነቱንም ያሳየ ተግባር ነው ብዬ ነው እኔ የማስበው።
በጣም በጣም ይሄ ለየት ያለ ነገር።
በጣም ለየት ያለ ነው።
ብትጠይቀኝም ያላሰብኩትን ጥያቄ ብጠይቅም ይሄ ግን memory ውስጥ ያለ እኔ ሳስበው የሰሯቸውን ነገሮች በሕክምና ውስጥ ያሳለፍኩት ነገር ከማስባቸው ጥሩ ነገሮች ውስጥ አንዱ ስለሆነ ነው።
በጣም ጥሩ። እንግዲህ ተመልካቾቻችን እንግዲህ ፕሮግራማችን እንደቀጠለ ነው። መረጃ 4 ላይ ደርሰናል። መረጃ 4 ላይ እንግዲህ ነው የምንገኘው። በዚህ በመረጃ 4 ሰዓታችን እንግዲህ በአምላክ ተሰማ ለህብረተሰቡ ከሚያስተላልፋቸው የጤና መረጃዎች መካከል የመጨረሻውን መልእክት የሚያስተላልፍበት ሰዓት ላይ ነው የምንገኘው። በአምላክ ተሰማ እንግዲህ ይህንን እድል ይወስድና የመጨረሻውን መልእክት ወይም መረጃ 4ን ወደ እናንተ ያደርሳል ማለት ነው።
እንግዲህ የመጨረሻውን ነገር ለማንሳት ያህል እኛ ከምን የኔ ኢንስቲትዩት ከተሳተፍኩባቸው ጥናቶች ውስጥ አንዱ የኢንፍሉዌንዛ ነው። ኢንፍሉዌንዛ ያው እንደምታውቀው ይሄ እንደ ቲቢ እንደ እንትን ሳል ያለው በቫይረስ የሚተላለፍ ህመም ነው። ስለዚህ ይሄ ህመም ይሄ ኢንፍሉዌንዛ አንዱ causative agent ኦቹ pneumonia አለ። Pneumonia ም ኢንፍሉዌንዛም እነዚህ ህመሞች እነዚህ የሳምባ ችግር ከሚያመጡ ችግሮች ውስጥ አንዱ ናቸው። እኛ ሀገር ውስጥ ይህንን ጥናትና ምርምር ለመስራት ሞክረናል። ከ5 ዓመት በታች ያሉ ህጻናቶች ክትባት በማድረግ ይህንን ነገር እንዴት ይከላከሉታል የሚለውን ጥናትና ምርምር ሰርተን ነበረ። ያው የሳምባ ምች በጣም ብዙ ነው እዚህ ሀገር እና ይህን ምርምር ጥናትና ሰርተን ያልተከተቡ ልጆች ምን ያህል ለዚህ ተጋላጭ እንደሆኑ አይተናል። የሚያሳየውም ውጤት ነው። South Africa ሳምባ ምችን በተመለከተ South Africa፣ እዚህ ደግሞ ምስራቅ አፍሪካ ያሉ ሀገራቶች ለሰባት ሆነን ነው የተሰራው የጥናት። ስለዚህ የመደበኛ የክትባት የሚሰጡ ክትባቶች አሉ። በአብዛኛው ቸላ ተብለዋል። እነዚህን ክትባቶች መውሰድ ጠቀሜታ አለው። እነዚህን ክትባቶች መውሰድ ህጻናት ልጆች እስከ 1 ዓመት ድረስ የክትባት መርሃ ግብር አለ። በነፃ ነው የሚሰጠው የክትባት መርሃ ግብር። እነዚህን የክትባት መርሃ ግብር ባለመውሰድ ለሳምባ ምች ከፍተኛ የሆነ ለሳምባ ምች ይጋለጣሉ ህጻናቶች። ስለዚህ ሳምባ ምች በሚኖርበት ጊዜ ይታወቃል ምልክቶቹ። ለህጻናቶች ደግሞ በጣም አስቸጋሪ ነው። ስለዚህ የክትባት ባህላችንን መጨመር ያስፈልጋል። ክትባት ማስከተብ ባህላችን መሆን አለበት። Because እነዚህ ልጆች ክትባቱን ከተከተቡ አሁን ላልኩ ለሳምባ ምች፣ ለኢንፍሉዌንዛ፣ ለእንደነዚህ አይነት የመተንፈሻ አካል ችግሮች ይቀላል። የሚያስጠናቱም የሚያሳየ ይሄ ነው በአጠቃላይ እና ክትባት የማድረጋችንን ነገር እንድናበረታታ መልእክት ማስተላለፍ እወዳለሁ።
ስለዚህ አራተኛው መረጃ ከክትባት ጋር በተያያዘ ነው።
አዎ።
በነገራችን ላይ ክትባት ህጻናቶች መከተብ መብታቸው ነው። ወላጆች ደግሞ ማስከተብ ግዴታቸው ነው። ስለዚህ የሚወለዱ ህጻናቶች ተገቢውን ክትባት ማግኘት አለባቸው ነው አራተኛ መረጃ።
አዎ፣ በአብዛኛው አሁን ከነገርኩ ህመሞች ጋር ማያይዤ ከሌሎች ህመሞች ጋር ይህ ነገር በጣም መብታቸውን ማስከበር አለብን እንደ ቤተሰብ ለማለት ያህል ነው።
ጥሩ መረጃ አራታችን እንግዲህ ይህንን ይመስላል። ቀሪ እንግዲህ ሁለት ጥያቄዎች ይቀሩናል። ከበአምላክ ተሰማ የመጨረሻዎቹ ጥያቄዎች ናቸው። በተለይ የሕክምና ሙያ እንደመሆን መጠን ሙያዊ አገልግሎት ስትሰጥ እንደነበረ መረጃው አለን። ከዛ ጋር ተያይዞ እንደው በምትሰጥበት ሙያዊ አገልግሎት በሰጠባቸው ጊዜያቶች እንደው ያጋጠመህ ልዩ ገጠመኞች ይኖራሉ ወይ?
የበዓል
በተለይ ሙያዊ አገልግሎት በምሰጥበት ሰዓት።
ሙያም በምሰጣ አገልግሎት አጋጣሚ ይህን ያህል የገጠመኝ የተለየ ነገር የለም። በአብዛኛው ግን በዓላትን በተመለከቱ ሁኔታዎች፣ ከቤት ጋር በሚያያዙ ሁኔታዎች አንዳንድ ጊዜ ማደር ነበረው እንደዚህ ሌላ የምሰራባቸው ድርጅት የነበሩት በበዓል ጊዜ ብዙ ከቤተሰብ ጋር እንደዚህ አትሆንም እንጂ እንደዚህ የተለየ ለየት ያለ ነገር ያጋጠመኝ ነገር የለም። ከሕክምና ጋር የሆነ ነገር ግን አጋጠመኝ ብዬ የማስበው ነገር ከስፖርት ጋር የተያያዘ ነው እና ማለት የሕክምና ባለሙያ ሆኜ ጨዋታዎችን እያጫወትኩ ባለበት ጊዜ አንዳንድ ጊዜ ልጆች ምላሳቸው ወደ ጉሮሮ ገብቶ ያንን እርዳታ ለመስጠት እንደ ዳኛ ሆነ በጣም ያስቸግራል። ግን ሰብአዊነትም እንትን ያደርግሃል፣ ያስቸግርሃል እና ያንን ነገር ለማድረግ እስከ መሄድ ድረስ ግን ተጫዋች አጋጣሚ ደርሶ ተጫዋች ያዳነበት ጊዜ ሁኔታ አለ። ከዛ ላይ ሕክምና ባለሙያም እንዲመጣ የሆነበት ሁኔታ አለ። እንደነዚህ አይነት አጋጣሚ ከዛ ውጪ ሁለቱ እግሩ ተሰብሮ አይቻለሁ እና በሕክምና ባለሙያ ቶሎ እንደነዚህ አይነት ነገር ሲሆን ያው splint ነው ማድረግ ያለብን፣ እንዳይደማ ነው ማድረግ ያለብን። ግን እኔ ዳኛ ነኝ በአጋጣሚ ሆነው። ስለዚህ ሁለቱ እግሩ ተሰብሮ በማይበት ጊዜ emotional part ኡ ጨመረና በጣም ተጫዋቹ ከራሱ ተጫዋች ጋር ተጓይቶ ስለነበረ አሳዘነኝ እና ምንም አልረዳሁትም በዛን አጋጣሚና በስፖርት አደገኛ ነገሮች ካጋጠሙኝ ነገሮች ውስጥ እነዚህ ናቸው።
እነዚህ ናቸው። በጣም ጥሩ። እንግዲህ ተመልካቾቻችን የተከታተላችሁ የምትገኙት ሳምንታዊው የጤና ጥበብ ፕሮግራማችን እንግዲህ ወደ ማገባደዱ እየሄደ ነው የምንገኘው። በተለይ ደግሞ ከበአምላክ ተሰማ ጋር በጣም ጥሩ ቆይታ እንዳደረጋችሁ ተስፋ እናደርጋለን። ወደ መጨረሻውና ወደ 10ኛው ጥያቄ ነው የምናልፈው። በተለይ የመጨረሻውንና የ10ኛውን ጥያቄ እንጠይቅና በአምላክም ይመልስና ፕሮግራማችንን በዛው እናጠናቀቃለን ማለት ነው። የተወሰኑ ግን በዚህ በ10ኛው ጥያቄ ላይ የተወሰኑ ቆይታዎችን እናድርግ። የመጨረሻው ጥያቄ እንግዲህ እዚህ ላይ የሚለው ምንድን ነው? በተለይ ደግሞ በነገራችን ላይ ስለ music therapy የምታውቅ ይመስለኛል፣ የተወሰነ መረጃው አለህ ብዬ ተስፋ አደርጋለሁ። እና አንተ በተለይ በ music therapy ዙሪያ ላይ እንደው ያለህ አስተያየት ምንድን ነው? በስተመጨረሻም ደግሞ ለተመልካቾቻችን ደግሞ አንድ ዘፈን ጋብዘን ነው ፕሮግራማችንን የምናጠናቅቀውና በ music therapy ያለህ አስተሳሰብ ምንድን ነው? ከዛ ቀጥሎ ደግሞ አንድ በአንተ ምርጫ ደግሞ አንድ ዘፈን ጋብዘን ተመልካቾቻችንን እንሰናበታቸዋለን ማለት ነው።
አመሰግናለሁ። Music therapy በጣም ጥሩ ነው። የተወሰነ መረጃዎች አሉኝ። እንግዲህ አሁንም ወደ ስፖርት ልወስድ ነው። በአብዛኛው እኔ ሕክምና ባለሙያ ስለሆንኩኝ የ music therapy ዎች እንዴት ናቸው? እኛ ከፍተኛ ቅድም ከነበርኩ አንዳንዴ ጫና የሚጠይቁ ያው አይምሮም እኮ አንዳንድ ጊዜ ይታመማል። በጣም አስቸጋሪ እና ከፍተኛ የሆኑ stressful የሆኑ game ኦችን ለመምራት እኛ ሙዚቃ እንጠቀማለን። ይሄ ሳይኮሎጂያችንን ያነቃቃናል። Tournament ባለበት ትላልቅ tournament በሚሆንበት ጊዜ ውስጥ በጋራ ካሉ ካልሆነ ደግሞ ለብቻዬ በሚሆንበት ጊዜ እኔ ሙዚቃ ከፍታለሁ። በአብዛኛው classical ሙዚቃዎች ናቸው፣ slow የሆኑ ሙዚቃዎች ናቸው። ከዛ በኋላ ሰውነቴን relax እንዴት ማድረግ እንዳለብኝ ነው የማረገው። ስለዚህ ሙዚቃን ከፍታለሁ። Slow ነው፣ ለዚህ የተዘጋጁ ናቸው። I don't know እኛ ሀገር እዚህ ይኑሩ አይኑሩ አላውቅም። ስለዚህ የተለያዩ muscles ኦቼን በማኮማተር በመልቀቅ፣ በማኮማተር በመልቀቅ፣ በማኮማተር በመልቀቅ የሚመጣውን ስታዲየም ውስጥ የሚመጣውን ጫና እንዴት መቋቋም እንዳለብኝ ይረዳኛል። ይሄ በስፖርት ዘርፍ ነው የምንጠቀምበት። አንዳንዴ ደግሞ እንደዚሁ ስታየው ሙዚቃ መስማት ምን ማለት ማዳመጥ በተለይ ከመዝናኖትን ከመፍጠር አኳያ ከአእምሮ ህመም ጋር በጣም ከፍተኛ የሆነ ጠቀሜታ አለው ብዬ አስባለሁ። በእነዚህ ደረጃዎች ናቸው እኔ አሁን ይህንን ነገር እንትን እያደረግ ያልኩት። ሌላው ጥያቄ ስፖርት ሕክምና ኢትዮጵያ ውስጥ ጎልቶ በጣም ሰፍቶ ማየት ከሚያስፈልጉ ነገሮች ሕክምና ውስጥ አንዱ እሱ ነው። የስፖርት ሕክምና በጣም ሰፊ ነው። በጣም ከታች ከ physio ጀምሮ እስከ ላይ እስከ ኦፕሬሽን ድረስ ማለት ነው እና በዚህ ደረጃ ሀገራችን ወደፊት ምስራቅ አፍሪካ ውስጥ ከፍተኛ የሆነ የሕክምና center ኦች የሉም እና የእኛ ሀገር መነሻ ይሆናል ብዬ አስባለሁ። አንዳንድ የተቋቋሙ ድርጅቶች አሉ በዚህ ሁኔታ እና የስፖርት ሕክምና ኢትዮጵያ የስፖርት ሀገር ነው፣ የአትሌቶች ሀገር ነው፣ የኳስ ተጫዋቾች ሀገር ነው እና የስፖርት ሕክምና ከፍ ብሎ በላቀ ደረጃ ሆኖ ማየት አንዱ ህልሜ ነው። በዚህ አጋጣሚ።
ስለዚህ በስተመጨረሻ የምትመርጠው ሙዚቃ?
ሙዚቃ አብዛኛውን ለመናገር ሙዚቃዎች እሰማለሁ ከጨዋታዎች በፊት። አንዱን ሙዚቃ ብትመርጥልኝ አይከፋኝም። ከአበባ ደሳለኝ አሁን ብዙ የለችም፣ ግን ሙዚቃዎቿ በጣም ደስ ይለኛል።
እኛ እናስታውሳታ።
ስለዚህ እኔ ላስታውሳት። እዚህ ሀገርም እንደሌለች አውቃለሁኝ። ዘፈኖቿ በጣም ደስ ይሉኛል እና እሰማታለሁ። አንዱን ብትመርጥልኝ ደስ አንዱ ቢሆን ምንም ችግር የለም።
ከእሷ አንዱ ይሁን። የስቱዲዮ ባለሙያችን እንግዲህ ከቆይታችን በኋላ ወይም ደግሞ ፕሮግራማችንን ስናጠናቀቅ ሙዚቃውን እንግዲህ ይጋብዝልናል። በአምላክ ተሰማ ጊዜን መስዋዕት አድርገህ እዚህ ስለተገኘ በጤና ጥበብ ተመልካቾች ስም እጅግ አድርጌ አመሰግናለሁ።
ጊዜ ይስጥልኝ። እኔም አመሰግናለሁ።
እንግዲህ ተመልካቾቻችን ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን እስካሁኑን ይመስል ነበረ። ሳምንት በተመሳሳይ ሰዓት እስክንገናኝ ጤና ይስጥልን እንላለን። ይህንን ፕሮግራም ወደ እናንተ እንዲደርስ ካደረጉ ድርጅቶች መካከል ለቀረጻ ቦታ ያመቻቸልልን ኤሊያና ግራንድ ሞልን እጅግ አድርገን እናመሰግናለን። ሳምንት በተመሳሳይ ሰዓት እስክንገናኝ ጤና ይስጥልን።